ሰላም ጤና ይስጥልኝ። እንደምን አላችሁም? የተከበራችሁና የተወደዳችሁም ውድ የናኦድ ቲዩብ የዩቲዩብ ቻናል ቤተሰቦች በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ እያስተላለፍኩ ለዚሁ ሰዓት የመረጃ ፍላጎታችሁም የሆናችሁም ዘንድ የተመራረጡ መደመጥ ያለባቸውን አሁናዊ አስቸኳይ መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህንን ቪዲዮ like በማድረግ እንዲሁም የሚሰማችሁን ሀሳብ አስተያየት በ comment ላይ እያስቀመጣችሁ እስከ ፍጻሜው አብራችሁኝ እንድትቆዩ ከወዲሁ በአክብሮት እየጋበዝኳችሁም ሱሌማን አብደላ በማህበራዊ የትስስር ገጹ በኩል አሁን ያስተላለፈውን ጥብቅ መረጃ በማስቀደም ቀጥታ ወደ ዝርዝር መረጆቼ የምሻገርም ነው የሚሆነው። ይህ በምስሉ ላይ የምትመለከቱት ግለሰብ የሳሊኒ ኩባንያ ባለቤትና ስራ አስኪያጅ ነው። ግብጾች በጣም ከሚጠሉ ሰዎች ውስጥም አንዱም ነው። ይህም ሰው መርህ ያለውና ለዓላማው የሚኖርም ነው። ቢሊዮን ዶላር ያላማለለው ሐቀኛም ሰው ነው። ግብጽና ሱዳን አራት ክስ መስርተውበታል። 60 ሚሊዮን አረቦችን በውሃ ጥም ለመጨረስ ውል የፈጸመ ሰው ተብሎ ነው የተከሰሰው። ታዲያ ይህ ሰው በዛሬው ፕሮግራም ላይ የመናገር እድል ተሰጥቶት ማይኩን ጨበጥ አረገና አባይ ወይንም ናይል ፈጣሪ ለኢትዮጵያ የሰጣት ነጭ ነዳጅ ነው አለም። ይህም ነዳጅ በየትም ዓለም በየትም ሀገር የለም፣ ኢትዮጵያ ውስጥም ብቻም ነው ያለው። ይህንንም ንግግር የተለያዩ የአረብ ሚዲያዎችም አንድም ሳያስቀሩ እየዘገቡ ይገኛሉ። ሰውየው ነጭ ነዳጅ ያለው ወዶ አይደለም፣ የነገዋን ኢትዮጵያ በናይል ወንዝ ላይ ስሎ አስቀምጧትም ነው። ተነካ እንጂም አልተጀመረም ሲል መናገሩንም ነው በአጠቃላይ ለማረጋገጥም የተቻለው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው። የኤርትራና የአማራ ሕዝብ ዳግም የማይለያዩበትን ጽኑ ሐውልት አቁመዋል። የሚቀራቸው በሐውልቱ ዙሪያ ዋርካ መትከል ብቻም ነው ሲሉ ፕሬዝዳንት ኢሳያስ አፈወርቂ መናገራቸውን የኤርትራን ፕሬስ ዘገበ። እኛ በአልጀርሱ ስምምነት በሕግ የተሰጠንን ባድሜንና ከፊል ሽራሮን ስናስመልስ፣ አማራ ደግሞ በአሸባሪው በህወሓት ሌቦች የተዘረፈውን የወልቃይትንና ራያን መሬት በትግል ተረክቧል። በሴራና በግፍ የተለያዩት ኢትዮጵያና ኤርትራም ጊዜው ሲደርስ በፍቅር ተገናኝተዋል። የኤርትራና የአማራ ሕዝብ ደግሞ ዳግም የማይለያዩበትን ጽኑ ሐውልት አቁሟል። የሚቀራቸውም በሐውልቱ ዙሪያ ዋርካ መትከል ብቻም ነው። ዋርካው ለሁለቱም ሕዝቦች ቀጣይ ትውልድ ጥላ ሆኖ አብረው የሚያርፉበት ይሆናል ሲሉም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ይህንን ንግግር በራሳቸው የቴሌቪዥን ጣቢያ መናገራቸውንም ነው ኤርትራን ፕሬስ በዘገባው የገለጸው። በመቀጠልም ደግሞ የምሻገረው ወደ ሌላኛው መረጃም ነው። ከራያ አላማጣና ከራያ ኮረም አካባቢ የመጡ ተፈናቃይ መስለው ራያ ቆቦ ላይ የሚገቡ ብዙ የጁንታው ሰላዮች መያዛቸው ታወቀ ሲል የአማራ ሚዲያ ማዕከል ዘገበ። አንዱ አካል ጉዳተኛ በመምሰል በተሽከርካሪ ወንበር ወይንም ዊልቸር እየሄደ ሲነቃበት ተነስቶ ሲፈረጥጥ መያዙንም ነው የአማራ ሚዲያ ማዕከል የገለጸው። ሌላኛው ደግሞ ቄስ መስሎ ጭንቅላቱ ላይ ያለው ጥማጥም ሲፈተሽ በውስጡ የተደበቀ የመገናኛ ራዲዮ እንደተገኘበትም ነው የተገለጸው። ጸጉረ ልውጥና ማንኛውንም የተለየ እንቅስቃሴ ማህበረሰቡ ሲመለከት በፍጥነት ለጸጥታ አካል ወይንም ለልዩ ኃይልና መከላከያ ማሳወቅ እንደሚኖርበትም ነው የአማራ ሚዲያ ማዕከል የገለጸው። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። የወልቃይት ጠገዴ ሰቲት ሁመራ ዞን ህዝብ የመሰረተ ልማቶች ተጠቃሚ እንዲሆን የፌዴራል መንግስት ኃላፊነቱን ይወጣ ሲሉ የዞኑ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ገለጹ። የወልቃይት ጠገዴ የሰላምና የልማት ማህበር የወልቃይት ጠገዴ ሴቲት ሁመራ ዞን መሰረተ ልማቶችን መልሶ ለማቋቋምና ፍትሐዊ የመሰረተ ልማት ተጠቃሚ እንዲሆን ከአካባቢው ተወላጆች ጋር በአዲስ አበባ እየመከረም እንደሚገኝም ነው የተገለጸው። የወልቃይት ጠገዴ የሰላምና የልማት ማህበር ስራ አስፈጻሚ ዶክተር አሰፋ አዳነ እንዳሉት ከሆነ ማህበሩ ያዘጋጀው ይህ መድረክ አካባቢው ያጣውን መሰረተ ልማት መፍትሄ ማግኘት በሚችልበትና ህዝቡ ሁሉን አቀፍ ተጠቃሚ እንዲሆን ዓላማውን እያደረገም ነው። የአማራ ህዝብ በሰላማዊ መንገድ ሲጠይቅ የቆየውን የማንነት ጥያቄ በመስዋዕትነቱ ቢያስመልስም በህጋዊ መንገድ ጥያቄው ያልተመለሰ በመሆኑ የማንነት ጥያቄው ምላሽ እንዲያገኝ ማህበሩ ይሰራልን ብለዋል። የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ እንዳሉት ከሆነ ትላንትና አይደለም በመንግስት እውቅና ስብሰባ ማድረግ ይቅርና ለመኖር እንኳን የምንሳደድበት ነበር። በዘመነ ኢህአዴግ የማንነት አስመላሽ ኮሚቴ አባላት በርካታ ግፍ ሲደርስባቸውም ነበር። ትህነግም እስካሁን የወልቃይትን ሰቲት ሁመራ ዞንን አልረገጠም። አሁንም ወደፊትም ህዝቡ ራሱን የሚጠብቅ በመሆኑ በፍጹም ወደዚህም አይደፍርምም ብለዋል። ዞኑ በጀት የሌለው በመሆኑ ህዝቡ ለበርካታ ችግር ተዳርጓል ያሉት ኮሎኔል ደመቀም የአማራ ክልል ለዞኑ የበጀት ድጋፍ ማድረጉን ጠቅሰው የፌዴራል መንግስት ምንም አይነት በጀት መድቦልን አያውቅም። በዚህ ምክንያት መሰረተ ልማት ለማሟላትና ለመንግስት ሰራተኞችም ደሞዝ ለመክፈል መቸገራቸውንም ነው የተናገሩት። የፌዴራል መንግስት በጀት ሊመድብ እንደሚገባውም ገልጿል። የፌዴራል መንግስት የአካባቢውን የመሰረተ ልማት ሌሎችን ጥያቄዎችን ምላሽ በመስጠት ኃላፊነቱን እንዲወጣም ጥሪ አቅርቧል። ህዝቡም እንደሌላው የኢትዮጵያ ህዝብ ያለው መብት ሊከበርለት ይገባል ብለዋል ሲልም የአማራ ሚዲያ ኮርፖሬሽን እንደዘገበም ነው በአጠቃላይ ለማረጋገጥም የተቻለው።
የተባበሩት መንግስታት ሰብአዊ ድጋፍ ማስተባበሪያ የኢትዮጵያ ቢሮ በሳምንቱ በሰሜን ኢትዮጵያ ያለው ሰብአዊ ቀውስ ላይ ባወጣው መግለጫ እንዳመለከተው ምንም እንኳን በነዳጅ እጥረት ማከፋፈል ባይቻልም ተጨማሪ የመድኃኒት ቁሳቁሶች በአየር ትግራይ ክልል መቀሌ መድረሳቸውን አመልክቷል። ይሁንና በዚሁ ክልል 11 ሺህ እርጉዝ እናቶችና 60 ሺህ ህጻናት ለምግብ እጥረት መዳረጋቸውን ሰብአዊ ድርጅቱ በሳምንታዊ ሪፖርቱ ጠቁሟል። በሳምንቱ በአፋር ለ78 ሺህ እንዲሁም በአማራ ክልል በሁለት ዙር ለ127 ሺህ ዜጎች እርዳታ ማዳረሱንም ገልጸው በአንጻሩ በሰሜን አፋር በሚደረገው ጦርነት ምክንያት በገፍ ለሚስተዋለው መፈናቀል የደህንነት ስጋት በመኖሩ እርዳታ ማድረስ አልተቻለም ብሏል። ስለዚሁ የሰብአዊ እርዳታ መስተጓጉል የተጠየቁት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ በሰመራ አብዓላ መቀሌ የእርዳታ ኮሪደር በመዝጋት ህወሓትን ተጠያቂ አድርገዋል።
በዛ አካባቢ በረሃ ነው። ወደዚህ ችሎም እንደማይመጡ ትምህርትም አግኝተዋል። አባላ በተለይም መንገዱን ለመዝጋት የሚሞክሩበት ጦርነት የተከፈቱበት ምክንያት እርዳታ ኃይል እንዳይደርስ ነው። መንግስት እርዳታ ኃይል እንዳይገባ አድርጓል የሚለውን ክስ መሬት ለማስያዝ የሚያደርጉት ጥረት ካልሆነ በስተቀር የሚያተርፉበትም አይደለም። መንግስት በሁለት መንገድ ነው የእርዳታ ኃይል እንዲገባ የፈቀደው። አንደኛ በየብስ በአባለ በአፋር በኩል ማለት ነው። ሁለተኛ በአየር ነው። በአየር አሁንም እርዳታ እየደረሰ ነው ያለው። ግን እነሱ ማስከፈት የሚፈልጉት ሌላ አቅጣጫ ስላለ ጫና አሳድሮ ሌላ በሌላ በምዕራብ በማስከፈት የጦር መሳሪያን ለማስገባት የሚያደርጉትን ጥረት ለማሳካት ዓለም አቀፍ ማህበረሰብን ድጋፍ ለማሰባሰብ አስቦ የዘጉት መንገድ እንደሆነ ነው የተፈለገው። ጦርነቱም የተፈለገው ትንኮሳውም የተፈለገው ለዚህ ነው።
የፌዴራል መንግስት በአፋር በኩል ይደረጋል ያሉትን ትንኮሳ ጠንቅቆ እንደሚያውቅና በቅርበት እየተከታተለ ድጋፍም ያደርጋል ሲሉ የሞገቱት ሚኒስትር ዴታው በተለያዩ ጊዜያት የፌዴራሉ መንግስት በአፋር 5 ወረዳዎችን አዳርሰው በርካቶችን ላፈናቀለው ጦርነት ትኩረት ነፍጎታል መባሉን አይቀበሉትም።
እንደዚህ አይነት ሀሳቦች ስንሱ እንሰማለን። በዛ አካባቢ ትንኮሳ መኖሩ ጦርነት ባለበት አካባቢ ሰው መጎዳቱ የማይቀር ነው፣ የማይካድ ሀቅ ነው። የፌዴራል መንግስት ተሳትፎ ቀንሷል የሚል ግምገማም የለንም። የቀነሰበት ሁኔታም የለም። መንግስት full scale ጦርነት ውስጥ እንዲገባ ግፊት የሚያደርጉ አካላት አሉ። ጉዳቶች፣ መፈናቅሎች ሊኖሩ ይችላሉ። ፌዴራል መንግስት በእጅጉ እየተከታተለና አደጋ እንዳይደርስ የመከላከል ተግባሩን ነው እያደረገ ያለው። ይህንን ወደ ጎን በመተው አንዳንዶቹ መንግስት ተገፍቶ ሙሉ በሙሉ ወደ ጦርነቱ እንዲገባ ፍላጎቱ አለ። እሱን ጫና የሚያደርጉ አሉ። መንግስት አስፈላጊውን ድጋፍ ያደርጋል። በመሳሪያም ይሁን በማንኛውም ሁለንተናዊ ድጋፍ የሚያደርግ ነው የሚሆነው፣ የሚቀጥል ነው የሚሆነው። የፌዴራል መንግስት ትኩረት አላገኘም የሚባለው ነገር ተጨባጭም አይደለም፣ ተቀባይነትም የሌለው ጉዳይ ነው። Counter offensive እርምጃዎችን በመውሰድ ለዜጎች እርዳታ በማቅረብ ነው። ፖለቲካዊ ድጋፎችን ነው የሚያደርገው። ከዚህ በፊት ሲያደርግ የነበረውን ሁሉ ያደርጋል። አሁንም እያደረገ ነው።
ዓመት ከ4 ወራት ገደማ በሰሜን ኢትዮጵያ ሲካሄድ ቆይቶ አሁንም እየቀጠለ ያለው የሰሜን ኢትዮጵያው ጦርነት በሰላም የመደምደም እድልና ዝግጁነትም ላይ ለአቶ ከበደ ጥያቄ አቅርበንላቸው ይህን መልሰዋል።
ጦርነቱ በአንድ ወገን ብቻ ሰላም ስለተፈለገ ሰላም ሊመጣ አይችልም። መንግስታችን ሁሌም በግልጽ እንደተናገረው ጦርነቱ ከመጀመሩም በፊት ከተጀመረም በኋላ ለሰላም ቅድሚያ ይሰጣል። ነገር ግን ህወሓት የሰላም ጥሪውን ለመቀበል ዝግጁነቱን አላሳየም። ከዚህ በፊትም የጥሞና ጊዜም ሲሰጠው በጦርነት ወረራ ፈጽመዋል። ከዚህም በኋላ መንግስት ከአፋርና ከአማራ ክልል ካስወጣም በኋላ ዳግም የጥሞና ጊዜ ሰጥቷቸዋል። በዛም አልበቃ ብሎ ወጣትን እየሰበሰቡ እያሰለጠኑ ነው የሚገኙት። ከዚህ ውጭ መንግስት በማንኛውም ጊዜ ትግራይ ህዝብ ጋር ለመገናኘት በሰላማዊ መንገድ ክልሉን የሚመራ አካል እንዲቀጥል ፍላጎቱን ሁሌም እንደገለጸ ነው። አሁንም መንግስት ጦርነቱ በሰላም እንዲጠናቀቅ ፍላጎቱን እና ዝግጁነቱን አለው።
የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት የትጥቅ ትግል የጀመረበት የካቲት 11 መታሰቢያን በማስመልከት በሰጡት መግለጫ ላይ ደም አፋሳሹ የሰሜን ኢትዮጵያው ጦርነት በድርድር እንዲቋጭ ዝግጁ መሆናቸውን መግለጻቸው ይታወሳል።